ተማሪ ሙሉጌታ ካሳ እንግዲህ ከ568 በማምጣት በወረዳም በዞንም ሪከርድ ነው። ከተፈተኑ ተማሪዎች ስምንት ተማሪዎች ከ500 እና ከዚያ በላይ ውጤት አስመዝግበዋልና ለእነዚህ ተማሪዎች የእኛ ልጆች ናቸው፣ ሞቅ ያለ ሞራል እንዲሰጡልኝ እፈልጋለሁ። እሺ፣ ክብር ይስጥልኝ። ስለዚህ የምንጀምረው በዚህ ነው። በዚህ ዓመት አዲስ የትምህርት ሽፋን፣ የትምህርት እኩልነትና እኩልነትን ማረጋገጥ፣ በተደራጀ ማሰራጨት ማለት ነው። ፍትሐዊነት ማረጋገጥ፣ የተመዘገቡ ተማሪዎችን ዓመቱን ሙሉ ይዞ መዝለቅ፣ የማቋረጥ መጠኑ ከ2% በታች ማድረስ ማለት ነው። የትምህርት ጥራቱን ለማድረግ የህብረተሰብ ተሳትፎን ማሳደግ፣ የትምህርት ገጽታና ግብዓት መቀየርና ማሟላት፣ የመረጃ ታማኝነት ወቅታዊና ታማኝነቱን የትምህርት ሴክተሩ የበጀት ዓመቱ የትኩረት ነጥቦች ናቸው። አባላት መሰረታዊ ድርጅት ህዋሳትን
ይህን እቅድ በጋራ ተረባርበን የምንሰራው እቅድ ስለሆነ የእናንተም ድርሻ ስላለባቸው እቅዱን እናሳካዋለን አናሳካውም በሚለው መንገድ ሀሳብ እንድትሰጡ ይፈለጋልና ትናንትና በተባለው ሳይሆን በተለየ መንገድ ሀሳብ ጥርጥር አድርጋችሁ እንድትሰጡ ነው የምንጋብዛችሁ። አሁን ታች አረቡን ይቀጥላል ማለት ነው። ትናንት ጀምሮ የነበረው
በተገቢ ቢገለጽ የሚል ሀሳብ አለኝ። ሌላው አሁን ያለችን ጊዜ በጣም አጭር ነው። በተለይ የትምህርት ቤቶችን ገጽታ ግንባታ ላይ ትምህርት ቤቶቻችን ምን ያህል ምቹ ናቸው ተማሪ ለማስገባት ትናንት በርካታ ነገር ተገልጿል። ስለዚህ እነሱን ችግሮች ቀርፈን ተማሪዎች ወደ ትምህርት ቤት የሚገቡበት ሁኔታ ለምሳሌ የጀመርናቸው ተጨማሪ ክፍል ግንባታ ሊሆን ይችላል፣ መርጌታ ያላለቀ ሊሆን ይችላል፣ ወንበር ያልተሟላ ሊሆን ይችላል፣ ከሳር ማጨድ ጀምሮ ማለት ነው። ስለዚህ የቀበሌ አመራሩ ቢሆን በተገቢ ማየት ይጠይቃልና ምቹ ካልሆኑ እንዴት ነው፣ መቼ ነው፣ በምን አግባብ ነው ምቹ ልናደርገው የምንችለው የሚለው ነገር tangible በሆነ አግባብ ማለት ነው። የርዕሳነ መምህራንን ሌሎችም ከቀበሌ የመጣችሁ ማለት ነው። የወረዳ አመራሩ በተመሳሳይ የበጎ ፍቃድ ተግባራትን ይህን ስራ እንዲሰራ ነው በየአካባቢ የተሰማራና እሱ የትምህርት አመራሩና መምህራን ከምን ከስጋት ነፃ ሆነው ማለት ነው ትምህርት ቤት ሄደው እንዲያስተምሩ ምን ምቹ ሁኔታ ፈጥረናል? ከወረዳ አስተዳደር ጸጥታ ጀምሮ ማለት ነው። ስለዚህ ቤታችሁ እየተቆፈቆፈ ተኙት ላይ ሌላም ድርጊት እንትን እያለ እንዴት ነው መምህራን ሙሉ ልብ ሙሉ ወኔ ኖሯቸው ሊያስተምሩ የሚችሉት? እና እዚህ አካባቢ በቀላል መታየት የሌለበት ጉዳይ ስለሆነ እንዴት ነው የጸጥታ ችግር ያለ
ላይ ተነስታችሁ ከራሳችሁ ትምህርት ቤትና ከራሳችሁ ቀበሌ ጋር እያዛመዳችሁ ሀሳብ እንድትሰጡ ነው የሚፈለገው። አሁን በድጋሚ ሀሳባችሁ በጣም እንዳይረዝም እንዳይደጋ
ስለሸጣት ወደ ነጠላ ያን ይውሰድ የሚል ነው ህብረተሰቡ ያቀረበብን። ስለዚህ በኋላ ግን ምን መጨረሻ ምን አደረገ? እራሳችሁ መኖ ነው ብሎ ወይም ደግሞ የግል መሬት ነው የሚከራከራችሁ አለ ቋሚ ናችሁ ሰውየው መጣችሁ እንድታስረክቡት ራሱ ሰውየው ከሶ ይውሰድ የሚል ነው ሰጣላት እነሱ ህብረተሰቡ ያቀረበ። ራሱ ሰውየው ሰተነዋል የኔ ነው የሚል ሰው ካለ ከወረዳ ላይ መክሰስ ነው ያው ሳይረከበው ገና ማለት ሲመነጥር። ስለዚህ መጥራችሁ ቋሚ እናንተ ሰው ተበኑ ወይም እኛ ከሳሽነት የሚያግደውን ሰው እኛ እንድንከሰውና ሰውየው እርሻው እንዲጠቀም በሚል ተነጋገርና ይሽለው ቀን አውጥተው እኛ መጣን ሊሰጡት አርሰው ማለት ነው። አሁን ያ ጊዜ በቀጠሮ ቀን አንሄድም ብለዋል አልቀሱ አላስረከቡትም ቆጥሮ ማለት ነው። አልሰጡትም ትክክለቱ አለዛ ግን የተመልሼ መሬት ትክ ስላልሰጠውበት ያን ትምህርት ቤት ዙሪያ ሳለሁ ለምን በሚል ስብሰባ አጋጣሚ ያዚያ ወረዳ መጥቼ ያንን ወቦ ተነጋግሮ ያው በክራይ ይታረሳል ታርሶ ኑሯል። ያለ መሬት ተገልጦብኝ ታርሶብኝ ብለዋል። ስብሰባ መጥቼ እጌታቸው ጋር ተነጋግረን ሰዎቹ ቢለቀው ወደ አዲጋግራ ቀበሌ ነው ያሉ እነዛ እንዲያናገሩት ደባርቅ ወረዳ ነው። ገልጠው በማረሳቸው ወንጀል ያ ፖሊስ አመጣ ከሳሽ ጋር ተነጋግረን ወደዚህ መጥተው እንድንነጋገር ገልጣ ሰዎች ወንጀለኞች አኛ ቀበሌ እንደሚኖሩ ጽፌ ተርና አግኝቼ ፖሊስ ነው አዛ ወደዚህ የመጣ ሊመልስ የለም ጨሱ እንደዛ እንዳለ ያለ ያገለግሎች
እነሱ በመከታተል ከኛ ላይ በብዙ ነገር ችግር ተነስቷል። እኔ እዚህ የዳባት ወረዳ መስሪያ ቤት በሙሉ ያውቀዋል፣ ሙሉ ለሙሉ ስለሚታወቅ ማለት ነው። ከዛ እነዛ ሰዎች ግን ለእኛም ሊገጠሙን አልቻለም። የወረዳ ልዩ ኃይልም ጉሽሌ ፖሊስም እየመጣ ብዙ ነገር ሲያግዘን የቀረበ። ያ በመሆኑ ግን ያን ነገር አስተካክለን እርምጃ በምንወስድበት ሰዓት እነዛ ሰዎች ወደ ኑሮ ወጡብን። እንኳን ሌላ ለመያዝም ስንሞክር ከወረዳ ስመጣ እኮ ከዚህ ደውሎ መጥቷል ተጠንቀቁ የሚላቸው ነው ያለ። እኛ እንሰራለን አሰራም ያለ ይሄ ነው አንዱ። ያ ግን እስከዚህም ድረስ የተገናኘ አሁን ያን በትዕግስት እንዲማሩ ተሰጠው። ያው በቃ ነፍሳቸው ብን እያለ መምህራኖች የሚያድሩ የሚውሉ ከእኛም ቁርጠኝነት የለም። የሚሊሻ መዋቅሩም የተዳከመ ነበር። አሁን ግን ከዚህ ግማሽ ከአሁኑ በቃ ሰኔ ከገባ ይዞ ግን ትንሽም ተስፋ እየተገኘ እየተቆራረጠም የተጠጋጋም አሁን ወደ ስራ ወደ መግባት ጀምሯል። ማንን ይዘን የወረዳው ፖሊስ፣ የወረዳ አስተዳዳሪ በቃ እነ ጓድ አስማረውላ መጥተው እነ ዝናቸውላ መጥተው ነው ስራ ያገዙ። እነሱ መጥተው በአራት ባደረጉ ስራ እና እኛ ተከታትለን አብረን በሰራ ነው ስራ ጀምሮ አሁን በቃ ትንሽ ለውጥ ያለው ስራ ጀምረናል የሚል ሀሳብ አለ። በማነቃቃት ወደ ስራ እንሰራለን የሚል ሀሳብ አለ እንጂ እስካሁን ድረስ እውነት ትክክለኛ እርምጃ ቁርጠኝነት ወስደን ሰርተናል የሚል ሀሳብ ስለሌለኝ ማለት ነው። ያልሰራውን ስራ ያልሆነውን ነገር አሁን እዚህ ሸፋፍነው ብንሄድ ነገ ለኛ ችግር ስለሚመጣ ስራ ካልሰራን እኮ ወጣ ብለን ንብረቶቻችንና ከብትና ፍየል ጠብቀን ብንመጣ ይሻላል። ይህን ማድረግ ደግሞ የምንችለው መሰረታዊ ድርጅቱ፣ ጸጥታው፣ ህዝቡ አንድ ሆነን ስንሄድ በጎን ግን እኛ ወደ ኋላ ወደፊት የምንልበት አማራጭ አለ። በምን አሁን ባለፈው በዚህ መሳሪያ ምዝገባ ጉዳይ ብዙ ሰው ወደ ኋላ ወደፊት ያለበት ምክንያት አለ። ህግ የለም፣ ተለቋል፣ ምን አገባ ከዚህ ህዝብ መስሪያ ቤት ራሱ በአንዳንድ ነገር የተቀጠረ እኮ ምን ችግር አለው ምናምን እያለ ቤተሰቡ የሚያነቃቃበት ሰዓት ነው ነበር። ይህም ስለሆነ የሚያዙ ሰዎችም እያመለጡብን ነው። እኔ ሳልሰማ ራሱ በ4 አሁን ሰኔ 4 እነ ጓድ አስማረ እነ ጋሽ ዝናቸው በሙሉ መጥታችኋል። እናንተ በራስ ደርስ ነው ነገር ተገናኛችሁ መምጣታችሁን ያረጋግጥ ነው ማለት ነው። ግን እነሱ ቀድሞ ሰምቶን ያገኘ ነው ስናረጋግጥ ገና ማታ ማታ ተጠንቀቁ ብሎ የደወላቸው ሰው አለ እና እንዲህ አይነቱ መረጃ ከእናንተም ትክክል አንዳንድ ነገር የሚያገኛችሁ ሊኖር ይችላል። አሁንም መቀጠል አለበት። ልጅ ነን ሰርተን ብናድር ይሻላል። ሸክለን ሆነ ከብትን ጠብቀን አርገን ሆነ መስራት ይሻላል። አገር መግደል ስለማያስፈልግ ማለት ነው። አንዳንድ ዝም ብሎ እኮ በቃ ብልጭ ልም የሚል ነገር አለ። ያላደረገውን ነገር ደግፌ ብሎ የሚመጣ ሰው ይኖራል። ግን እናስተካክላለን የሚል ከማን ጋር ሆነን? ከህዝቡ ጋር፣ ከጓዶቻችን ጋር። ከኛ ጓድ እኮ ራሱ ወደ ኋላ ወደፊት ሲፈናቀል የነበር ነበር። አሁን ግን በዚህ ወር ውስጥ ግን የተስተካከለ ነገር አግኝተናል። የተስተካከለ ነገር እስከ ህይወቱ ድረስ መሳዮች ይከፍላል ብሎ የምናስበው ሚሊሻ አለ። እንደኔ አንዳንድ ደግሞ ብልሹ የሆነ ደግሞ አለ። ያን እያስወገድን በዚህ ወር በዚህ ሳምንት ውስጥ ራሱ ብዙ ነገር ከኛ ጥግ የማይሆነው ሰው ያወጣንበትና እርምጃ የወሰድንበት ሰው ስላለን ማለት ነው። ከኛ ስር ከኛ ሆነ ነገር ነው የሚያደርግ ስላለ አሁን
ጉርናምባ አለ። የት ላይ ነው? ጉርናምባ እዚህ ከፋ በዚህኛው side ነው። እሺ፣ አስተዳዳሪ okay።
ነበረው ወጣ ገባ ትምህርት ቤታችን ስንገመግም